Submit ስንለው ይኸው እንደተመለከታችሁት ያለምንም ፓስፖርት DV እንዴት መሙላት እንዳለብን የተመለከትን ይመስለኛል። ሰላም ሰላም፣ ጤና ይስጥልን።
ትንሿ ቲቪ የእርሱ ተቀዳሚ ምርጫ።
ያው እንደተለመደው ዛሬ በአዲስ ቪዲዮ ተገናኝተናል። እንደምትመለከቱት በዛሬው ዕለት የምንመለከተው ቪዲዮ DV 2024ን እንዴት ያለ ፓስፖርት መሙላት እንደምንችል ነው። መጀመሪያ Firefox ን ወይም Chrome browser፣ አንድ browser በመክፈት፣ በስልክም ሊሰራ ስለሚችል ስልካችሁ ላይ Chrome ን በመክፈት አሁን ማሳያችሁን procedure መከተል እንችላለን ማለት ነው። በመጀመሪያ DV ብለን ስንጽፍ ከላይ search bar ኡ ላይ እንደምትመለከቱት DV lottery 2024 የሚል ይመጣልናል ማለት ነው። የመጀመሪያዋን ምርጫ Electronic Diversity Visa Program የምትለዋን ምንመርጣት ይሆናል ማለት ነው። እሷን በምንመርጥበት ሰዓት ላይ load አድርጎ ቀጥታ ወደ ፔጁ ያስገባናል ማለት ነው። ወደ አሜሪካን diversity visa መሙያ page ማለት ነው። እንደምትመለከቱት እዚህ ገጽ ላይ የተለያዩ ዝርዝሮችን አስቀምጧል። የመጀመሪያው እንኳን ደህና መጣችሁ ብሎ በእኛ ቀን አቆጣጠር መስከረም 25 የተጀመረ ሲሆን የሚያበቃበትን ደግሞ ይነግረናል። ጥቅምት 29 ይመስለኛል። November 8፣ ጥቅምት 29 አካባቢ ነው። የዛን ሰዓት የሚያበቃ ይሆናል ማለት ነው። እንደተመለከታችሁት በፈረንጆች ደግሞ November 8 ላይ የሚያበቃ ይሆናል ማለት ነው። ከታች ደግሞ የምትመለከቱት ምን ይላል መሰላችሁ? ይሄ የ DV instruction 2024 የሚለው በሌላ ቪዲዮ ለማሳየት እሞክራለሁ። የተለያዩ instruction ኖች ዝርዝሮች አሉት እንዴት መሙላት እንዳለብን፣ ያንን ደግሞ እዚሁ ቪዲዮ ላይ እንዴት መሙላት እንደምንችል በግልጽ ማሳይ ይሆናል ማለት ነው። ይሄ የፎቶ example ደግሞ በምንጫንበት ሰዓት ፎቶዎቹ ምን አይነት ሊሆኑ እንደሚችሉ ያሉትን example ኦች በግልጽ የሚያሳየን ይሆናል ማለት ነው። እሱን መመልከት የምንችል ይሆናል። በአጭሩ ግን ለማስረዳት ያክል ውስጥ ማሳያችሁ ይሆናል ማለት ነው። ቀጥታ እናደርጋለን። አሁን begin የሚለውን ከተጫንም በኋላ ይህ ገጽ ይመጣል ማለት ነው። ይህ ገጽ እኛ ሮቦት መሆናችንን ወይም ሰው መሆናችንን የሚለይበት ገጽ ነው ማለት ነው። ከላይ የምትመለከቷቸውን ፊደሎች በትክክል capitalization ኣቸውን ጠብቆ ከታች መጻፍ ነው አለብን ማለት ነው። ከላይ የምትመለከቱት ቪዲዮ ለምሳሌ የመጀመሪያው S ይላል፣ capital S ነው። ሁለተኛውም capital Y ነው፣ capital P፣ capital W፣ ከዛ capital letter X እናደርግና submit እንለዋለን ማለት ነው። Submit ስንለው ትክክል ከሆነ ወደዚህ ገጽ ይመራናል ማለት ነው። ይህ ገጽ እንደምትመለከቱት የሚሞላው form ነው። መጀመሪያ ላይ የምትመለከቱት ስማችንን ነው። ይህ የመጀመሪያዋ ሳጥን last ወይም family name ማለት የአያታችን ወይም ደግሞ የመጨረሻ የአያታችን የቤተሰብ ስም እንደማለት ነው። በእኛ ሀገር ስታንዳርድ ግን ያው የአያታችን ስም ነው ማለት ነው። እዚህ ጋር ቀጥታ እንደምንጽፈው የአያታችንን ስም ነው ማለት ነው። በትክክል ቀጥታ ፓስፖርታችን ላይ ባለው መሰረት ነው የምንሞላው። ፓስፖርታችን ላይ የተጻፈውን ነው ቀጥታ የምንሞላው ማለት ነው። እዚህ ጋር እንደተመለከታችሁት ቀጥታ ፓስፖርት ላይ ያለው የአያት ስም እናስገባ ይሆናል ማለት ነው። ይህ ለምሳሌ ስለሆነ ይህንን እንዳትገለብጡት። ሁለተኛው ላይ ደግሞ እንደምትመለከቱት first name ማለት ደግሞ የኛ የመጠሪያ ስማችን፣ የመጀመሪያ ስማችን ይሆናል ማለት ነው። እዚህ ጋር ይህንንም እንጽፋለን እዛው ፓስፖርቱ ላይ ባለው መሰረት። ከዛ በመቀጠል ከስር እንደተመለከታችሁት first name የሌለው ሰው no first name ብሎ tick ማድረግ ይችላል ማለት ነው። እዚህ ጋርም ደግሞ እንደተመለከታችሁት middle name ማለት ደግሞ የአባታችን ስም ነው። የአባታችንን ስም ከሌለ no middle name ብለን tick እናደርጋለን ማለት ነው። ካለ በትክክል ፓስፖርታችን ላይ ሊኖር በሚችለው መሰረት ወይም የልደት ካርዳችን ላይ ሊኖር በሚችለው መሰረት ይሞላል ማለት ነው። በሁለተኛ ደረጃ እንደምትመለከቱት ቀላል ነው፣ በምስል ያሳያል። ይህ ጾታ ነው። Male ከሆነ male፣ female ከሆነ female ብለን መሙላት እንችላለን ማለት ነው። በሶስተኛ ደረጃ እዚህ ጋር የምንጽፈውን ጥንቃቄ ያስፈልገዋል። ቀጥታ ምንድነው የምናደርገው? የእኛን የልደት ቀናችንን ወደ እንግሊዝኛ በመቀየር በእንግሊዝኛ ወራቱን፣ ቀኑን፣ ዓመተ ምሕረቱን የምናስገባ ይሆናል ማለት ነው። እዚህ ጋር ይህ ከከበዳችሁ converter link አስቀምጥላችኋለሁ ከስር። ያንን link በመጫን እዛ ሄዳችሁ በኢትዮጵያውያን ቀን አቆጣጠር ታስገቡለትና በእንግሊዝኛ ደግሞ ምን እሱ ገልብጦ ያወጣልናል ማለት ነው። ያንን በመመልከት ቀጥታ ማስገባት የምንችል ይሆናል ማለት ነው። መጀመሪያ ላይ ወራቱን፣ ሁለተኛው ላይ ቀኑን፣ ሶስተኛው ላይ ደግሞ እንደምትመለከቱት ዓመተ ምሕረቱን በማስገባት መቀጠል የምንችል ይሆናል ማለት ነው። ወደ አራተኛው ስንመጣ አራተኛው ላይ እንደምትመለከቱት ቀጥታ የተወለድንበትን ከተማ ነው የሚጠይቀን፣ city where you were born የሚለው። ስለዚህ እዚህ ጋር አሁን ለምሳሌ እኛ የምንሞላለት ሰው ወይም ደግሞ እኛ የሞላንለት ያለው ሰው አዲስ አበባ ስለሆነ የተወለደው አዲስ አበባ እንላለን ማለት ነው።
ሐዋሳ የተወለደ ሐዋሳ፣ ባህር ዳር የተወለደ ባህር ዳር በማለት ይሞላል ማለት ነው። Unknown የማይታወቅ ከሆነ ደግሞ birth city ያችን unknown የምትለዋን ከስር tick ማድረግ እንችላለን ማለት ነው፣ የማይታወቅ ከሆነ። በቀጣይ ደግሞ እዚህ ጋር እንደምትመለከቱት አምስተኛ ላይ ያለው country where you were born ማለት ላይኛው ላይ የተጠየቅነው ከተማ የተወለድንበት ከተማ ነው። ሁለተኛው ላይ ደግሞ የተወለድንበት ሀገር ማለት ነው። ይህ እዚህ ጋር እንደምትመለከቱት የተወለድንበትን ሀገር እንሞላለን ማለት ነው። ቀጥታ ምንድነው የምናደርገው? እዚህ ጋር የኛ ሀገራችን ኢትዮጵያ ስለሆነ ኢትዮጵያ ብለን እንሞላለን ማለት ነው። በመቀጠል ስድስተኛ ላይ የምትመለከቱት የተፈቀደላቸው country ዎች አሉ። እነዚህ የተፈቀደላቸው country ዎች እነማን እነማን እንደሆኑ ዝርዝራቸው instruction ኣቸው ላይ በዝርዝር ያስቀመጠ ስለሆነ እዛ ላይ ሄዶ መመልከት ይቻላል። ለዛሬው ግን የኛ ከተማ ወይም ደግሞ የኛ ሀገር eligible ነው ወይም ደግሞ የተፈቀደለት ነው። ያለን population እዛ ዝቅተኛ ስለሆነ ለዲቪ ፕሮግራም ያለን ኮታ ስላለ እኛ የተፈቀደለት ስለሆነ ይህ እኛን አይመለከትም። Yes እንደተባለ እንዘለዋለን ማለት ነው። በቀጣዩ ላይ ደግሞ እዚህ ጋር ትንሽ ከበድ ይላል ብዬ የማስበው part ቀላል ነው፣ ነገር ግን entrant photograph ነው። ይህ ፎቶግራፍ ማለት ፎቶግራፋችን ምን በምን ሊሆን እንደሚችል፣ ምን ምን አይነት ሊሆን እንደሚችል ግዴታ እዚህ ጋር በዝርዝር መቀመጥ አለበት። ይህም ማለት በግልጽ አማርኛ ሳስረዳችሁ ፎቶአችን 2 በ2 መሆን አለበት እና ደግሞ የምስል ጥራቱ 600 በ600 pixel መሆን አለበት ማለት ነው። ይህ የሚከብዳችሁ ከሆነ set ለማድረግ ፎቶግራፋችንን በ soft copy ከተቀበልን በኋላ ቀጥታ ምንድነው የምናደርገው? Photo tool ን link ኡን ከስር አስቀምጥላችኋለሁ። Link ኡን በመጫን ቀጥታ እዛ photo tool ኡ ላይ በመጫን ያለውትን ፎቶ በትክክል edit ማድረግ ይቻላል ማለት ነው። Android application ም ላይ ፎቶ አለ። ያንን በመምረጥ application link ኡን ከስር አስቀምጥላችኋለሁ። ያንን download በማድረግ በሱ edit ማድረግ ትችላላችሁ። ፎቶዎችን በቀላሉ edit አድርጎ ያስቀምጥላችኋል። Comment አድርጉልኝ። እዚህ ጋር ወደ ስድስተኛው ስናልፍ ደግሞ እንደምትመለከቱት የመጀመሪያው የሚለው optional ነው። ስለዚህ ምርጫ ነው። እናንተ ማስገባትም አለማስገባትም መብት አላችሁ ማለት ነው። ይህ እዚህ ጋር የምትመለከቱት ደግሞ B ላይ ያለው address line 1 ማለት የምንገኝበት ማለት ነው። ይህም ማለት አሁን ለምሳሌ እኛ country ያችን ኢትዮጵያ ነው። ኢትዮጵያ ሆኖ የት city ላይ ነው የምንገኘው? አዲስ አበባ፣ አዲስ አበባ ብለን እንጽፋለን። Post office optional ነው። Post office box ማለት የፖስታ ሳጥን ቁጥራችን ነው። የፖስታ ሳጥን ቁጥር ደግሞ optional ነው። ካለን ግን P.O. Box ብለን በቀጣይ ላይ ቁጥሩን ጽፈን ማስገባት የምንችል ይሆናል ማለት ነው። እሱን ካስገባን በኋላ ቀጥታ ምንድነው የምናደርገው? ወደ ቀጣዩ መሄድ ነው። እንዳልኳችሁ እዚህ ጋር የምንኖርበት ሀገር፣ ከተማ፣ ከዛ post office ወይም ደግሞ ፖስታ ሳጥን ቁጥር ካለን የፖስታ ሳጥን ቁጥራችንን እናስገባለን ማለት ነው። ወደ C ስንሄድ address line 2 ነው። ካለን ሁለተኛ መገኛ ካለን መጻፍ የምንችል ይሆናል ማለት ነው። ግን ይህ አማራጭ ምርጫ ስለሆነ ማስገባትም አለማስገባትም መብት አለን ማለት ነው። ወደ D ስንሄድ ይሄ ደግሞ city town ማለት ያለንበት ከተማ ማለት ነው። ቀጥታ እኛ የምንሞላው አዲስ አበባ ስለሆነ አዲስ አበባ እንላለን። እናንተ ያላችሁት ባህር ዳር ከሆነ ሐዋሳ ከሆነ ሐዋሳ ብለን መምላት የምንችል ይሆናል ማለት ነው። እዚህ E ላይ ደግሞ እንደምትመለከቱት district ኣችንን፣ country ን፣ province፣ state ኣችንን ይጠይቀናል ማለት ነው። እዚህ ጋር እንደምትመለከቱት district እኛ አዲስ አበባ ማለት እንችላለን። አዲስ አበባ ቀጥታ አዲስ አበባ ብለን ማለፍ የምንችል ይሆናል ማለት ነው። ነገር ግን እዚህ ጋር አዲስ አበባ comma አድርገን ኢትዮጵያ country ያችንን ኢትዮጵያ እንላለን። ኢትዮጵያ ደግሞ በኋላ province ኣችንን province ካለን፣ province ማለት የከተማ መጠሪያ ነው፣ ካለን የምናስገባ ይሆናል። ከሌለ እንደዚህ እንዳለ ትተነው ማለፍ እንችላለን ማለት ነው። እዚህ ጋር ደግሞ የምትመለከቱት F ላይ postal code ወይም zip code ይባላል። ይህ postal code ማለት የሀገራችንን መጠሪያ ነው። እኛ ሀገር ኮዳችንን ለመናገር ያክል አዲስ አበባ ከሆነ 1000 ነው። ሌላ ክልል ሀገራቶች ከሆኑ ደግሞ በሙሉ unknown ስለሆነ no postal code ወይም unknown የሚለውን tick ማድረግ እንችላለን። ካልሆነ ደግሞ እዚህ 1000 ብለን የጻፍንባት ቦታ ላይ አጠቃላይ 0 40 ማድረግ እንችላለን ማለት ነው፣ አዲስ አበባ ካልሆነ ያለንበት ቦታ። በመጨረሻም G ላይ country ይጠይቀናል። ያው country ያችንን ኢትዮጵያ ስለሆነ መኖሪያ ሀገራችን ኢትዮጵያ እንላለን ማለት ነው። ቀጣይ ደግሞ እንደምትመለከቱት ዘጠነኛው ጥያቄ የት ነው የምትኖረው ነው። ቀጥታ አሁን ያለንበት ሀገር ነው ወሳኙ። ከዚህ በላይ ያለ ነው የኖርንበት ሀገር ነው ያሉትን መረጃዎች አስገብተናል። አሁን የምንኖርበት ሀገር ግን ከኢትዮጵያ ውጭ ከሆነ ከኢትዮጵያ ውጭ ያለውን ሀገር ያለንበትን ሀገር መምላት የምንችል ይሆናል ማለት ነው። ለአሁኑ ግን እኛ ያለነው ኢትዮጵያ ስለሆነ ኢትዮጵያ ብለን አልፈነዋል። እንደምትመለከቱት 10ኛ ጥያቄ ላይ ስልክ ቁጥር ይጠይቃል። ስልክ ቁጥር optional ነው።
ማስገባት እንችላለን። ማለትም አለማስገባትም ማስገባትም መብት አለን። እዚህ ጋር አስገብተን ማለፍ ግን የተሻለ ይሆናል ብለን እናምናለን። ማስገባቱ ለእናንተ የተሻለ ነው። ነገር ግን ይህ ስልክ ቁጥር ለምንም አገልግሎት አይውልም። ቀጥታ ለመረጃ ነው የሚገባው። አስገብተን ካበቃን በኋላ ስልክ ቁጥራችንን ወደ ቀጣዩ የምንሄድ ይሆናል ማለት ነው። ስልክ ቁጥር ወሳኝ አይደለም። ግዴታ መግባትም ግዴታ የሚያስፈልገው አይደለም። እናንተ ብቻ እንደ ምርጫ እንድታስገቡት ነው። 11ኛው ደግሞ email address ነው። Email address ኣችንን ማለት ደግሞ ቀጥታ access ያለን ማለት ነው። እስከሚቀጥለው አመት ድረስ ማየት የምንችል፣ ውጤቱን ማየት እስከምንችል ድረስ ኢሜይላችን access ሊኖረን የሚገባ email address ሊኖረን ይገባል ማለት ነው። እዚህ ጋር እንደምትመለከቱት email address ኣችንን፣ access ያለን email address ኣችንን እዚህ ጋር እንደምናስገባ ይሆናል ማለት ነው። እንዳያችሁት email address ኣችንን ማስገባት ጀምረናል ማለት ነው። Email address ኣችንን እንደምትመለከቱት እያስገባን ነው። አስገብተን እንዳያችሁት የኛ email address ይሄ ስለሆነ ኢሜል ብዙ ሊኖረን ይችላል። Gmail ሊሆን ይችላል፣ Yahoo ሊሆን ይችላል፣ Hotmail ሊሆን ይችላል። የተለያዩ email address ኦችን በከፈትንበት email address ብቻ access ያለንን email address የምናስገባ ይሆናል ማለት ነው። እዚህ ጋር B ላይ ደግሞ እንደምትመለከቱት ያው ከላይ ያስገባነውን email address confirm እናደርጋለን ማለት ነው። ማለትም confirm ማለት ማረጋገጥ፣ ያንኑ ድጋሚ ከታች የምንጽፈው ይሆናል email address ኣችንን ማለት ነው። ይህ email address ደግሞ ሌላው ሊያውቁት የሚገባ ነገር ይህ email address ላይ ደርሶታል ወይም አልደረሶትም ተብሎ ምንም አይነት ኢሜል አይላክሎትም። ይህ email address ምናልባትም ለወደፊት ለመረጃ ለመለዋወጥ ሊጠቀሙበት ይችላሉ እንጂ ምንም አይነት መረጃ በሱ በኩል አይደርስም ማለት ነው። አልፈናል ወይም ተመርጧል አልተመረጠም የሚል ማለት ነው። ወደ 12ኛው ጥያቄ ስናልፍ ደግሞ እንደምትመለከቱት educational background ኣችንን እየጠየቀ ያለው ወይም ደግሞ የትምህርት እንትናችን ምን ጋር እንደሆነ ነው የሚጠይቀን፣ ደረጃችን ምን ያህል እንደሆነ ነው የሚጠይቀን። እንደምትመለከቱት primary አለ፣ high school አለ፣ high school፣ ከዛ vocational፣ some university courses፣ university degree፣ some graduate level course፣ masters፣ some doctorate level እና doctoral degree አለ ማለት ነው። እነዚህ ምርጫዎች። ሌላው ደግሞ ሊያውቁት የሚገባ አንድ ነገር ምን መሰላችሁ? አንድ ሰው ዲቪ ሞልቶ ዲቪው ተመራጭነት እንዲኖረው ግዴታ ቢያንስ ሁለት ነገሮች ከሁለቱ አንዱ ያስፈልገዋል ማለት ነው። አንደኛ high school diploma must ነው። አንድ ይህንን ዲቪ ሊሞላ የጀመረ ሰው minimum 10ኛ ክፍል መድረስ አለበት ወይም 12ኛ ክፍል መድረስ አለበት ማለት ነው። ዲፕሎማ ያስፈልገዋል፣ high school diploma። እና ወይም ደግሞ በአንድ የስራ መስክ፣ በታዋቂ በሆነ የስራ መስክ 2 ዓመት የስራ ልምድ ግዴታ ያስፈልገዋል ማለት ነው። ማለትም የስራ ዝርዝራቸው ከላይ የተመለከታችሁት email website ኣቸው ላይ አለ። እዛ ላይ በመሄድ መመልከት የምንችል ይሆናል ማለት ነው። እንዳልኳችሁ የሁለቱን ያሟላ ሰው መሙላት ይችላል ማለት ነው። የትምህርት ደረጃችንን ከላይ ከሞላን በኋላ እንደምትመለከቱት እዚህኛው ላይ ደግሞ 13ኛው ጥያቄ marital status ወይም የጋብቻ ሁኔታ ነው የሚጠይቀው። እዚህ የጋብቻ ሁኔታ ጥያቄ ላይ እንደምትመለከቱት unmarried አለ፣ married አለ፣ ከዛ divorced አለ፣ widow አለ፣ legally separated አለ። Unmarried ማለት ያላገባ፣ married ያገባ፣ divorced ማለት ደግሞ የተፋታና widow ደግሞ ባሏ የሞተባት ወይም ሚስቱ የሞተችበት እንደማለት ነው። Legally separated ማለት ደግሞ በህጋዊ መንገድ የተለያየ። እና ከነዚህ ምርጫዎች የሚወክለንን በመምረጥ married ከሆነን married፣ ማለትም የ US citizen የሆነ ወይም citizen ያልሆነ ከሆነ ከነዚህ ምርጫዎች ውስጥ መምረጥ እንችላለን ማለት ነው። የተፋታ ከሆነ የተፋታ ብለን መለየት እንችላለን፣ መምረጥ እንችላለን። Widow ከሆነም widow እንደነገርኳችሁ ዝርዝሮቹን ቅድም፣ legally separated ም ከሆነ legally separated ብለን መምረጥ የምንችል ይሆናል ማለት ነው። ወደ መጨረሻው ጥያቄ ስንመጣ ከላይ ያሳየኋችሁ እንዳለ ሆኖ unmarried ከሚለው ምርጫ ወይም ያላገባ ከሚለው ምርጫ ሌሎቹን የመረጠ ሰው ካለ፣ ልጆች ካሉት የልጆቹን ቁጥር እዚህ ጋር ማስገባት አለበት ማለት ነው። ይህንን አድርገን ከጨረስን በኋላ ቀጥታ ምንድን ነው የምንለው? Continue እንለዋለን ማለት ነው። ይህ ገጽ confirmation ወይም ማረጋገጫ ገጽ ይባላል። እንደምትመለከቱት form 1 ላይ ያስገባናቸውን በሙሉ ትክክለኛ መረጃ መሆናቸውን እዚህ ጋር check እናደርጋለን ማለት ነው። ከነዚህ መካከል ላይ check አድርገን ስንጨርስ የመጀመሪያው ማስጠንቀቂያው ደግሞ የምነግራችሁ ስህተት ካለው back እንዳንል ከላይ ወይም ደግሞ back ምልክቷን መንካት ወይም ደግሞ በዚች back navigation bar ሯን መንካት አያስፈልግም።
ከላይ back to page የሚል አለ። እሱን በመንካት ነው መረጃችንን ማስተካከል የምንችለው ማለት ነው። ቀጥታ navigation bar ኡ ላይ back ካልነው እስካሁን ያስገባናቸውን መረጃ አጥፍቶ እንደ አዲስ ስለሆነ የሚያስሞላን back ማለት የለብንም ማለት ነው። እንደምትመለከቱት ያስገባናቸውን መረጃ በሙሉ check ማድረጊያን ይሄ እያንዳንዱ ያስገባናቸውን መረጃ በዝርዝር እያሳየን ነው። እንዳለ ያሳየንን ዝርዝሮች ከተመለከትን በኋላ ምንድነው የምናደርገው ማለት ነው? ትክክለኛነታቸውን ካረጋገጥን ቀጥታ continue የምንለው ይሆናል ማለት ነው። ወይም submit እንላለን ማለት ነው። እንዳያችሁት ከላይ ያስገባናቸው በሙሉ መረጃዎች በሙሉ በዝርዝር ተቀምጠዋል። የልጅ ቁጥር ምን በሙሉ እንዳለ አስቀምጠዋል። እንዳልኳችሁ ስህተት ካለው go back to part one ነው የምንለው። ለእኛ ግን ስህተት ስለሌለው submit የምንል ይሆናል ማለት ነው። Submit ስንለው እንዳያችሁት successful ይላል። ይህንን page save ሳታደርጉ በምንም ሁኔታ ማጥፋት እንደሌለባችሁ ልነግራችሁ ይገባል። Submit ስንለው ይኸው እንደተመለከታችሁት ያለምንም ፓስፖርት DV እንዴት መሙላት እንዳለብን የተመለከትን ይመስለኛል። ከዛ በመቀጠል ምንድነው የምናደርገው? እንዳለ page ኡን ይህንን page save ማድረጋችንን እንዳንረሳ። Print ማድረግ ከቻልን print እንለዋለን። በኮምፒውተር የሚጠቀም ሰው ካለ እኔ እንዳሳየኋችሁ እንደዚህ save በማለት PDF ኡን save ማድረግ እንችላለን ማለት ነው። Print ማድረግ የምንችልበት access ካለን ደግሞ print ማለት ነው። እንዳያችሁት ያለ ፓስፖርት ቀጥታ DV ያችንን ሞልተን ጨርሰናል ማለት ነው። ለበለጠ like፣ subscribe፣ share ማድረግ።